የራቅነውን እኛን ለመፈለግ፣ ለማቅረብ፣ ለመጥራት ከተለያይተን ስለነበረ ከእርሱም ጋር አንድ ለማድረግ፣ ሌላው ቀርቶ ከእሱ በመለያየታችን ምክንያት እንኳን ከማኅበረ መላእክትም ተለይተን ስለነበረ ከእነርሱም ጋር አንድ ለመሆን ነው። ለዚህም ነው በልደቱ ወቅት ስብሐት ለእግዚአብሔር በሰማያት፣ በሰማያት ለእግዚአብሔር ምስጋና ይገባል፣ በምድርም ለሰው ልጅ ሁሉ በጎ ነገር ተደረገ ብለው አብረው ሰማያውያን መላእክትና ምድራውያን ደቂቀ አዳም አብረው የዘመሩ፣ ከዚያ በፊት ተለያይተው ነበር የሚኖሩ። ስለዚህ ይሄ ሁሉ ለእኛ የተደረገ ስለሆነ፣ ለእኛ ሲል ዋጋ የከፈለው፣ ለእኛ ሲል ይሄንን ሁሉ የጉዞ የተጓዘው አምላካችን ከኛ ምን ይፈልጋል? እሱ ይሄን አድርጎልናል። ባደረገን ልክ መመለስ፣ ባደረገልን መጠን ዋጋ መስጠት አንችልም። አይደለም ይህንን ሁሉ ዋጋ ይቅርና በአንድ ቀን እንኳን የሚሰራልንን የሰራልንን ለመመለስ አቅምም የለንም። ነገር ግን አቅማችን በፈቀደ መጠን ይህን ያደረገ አምላካችን ለእኛ ፍቅር ስለሆነ እኛ ደግሞ እሱ አድርጉ ያለንን በተቻለ መጠን ሁሉ እንድናደርግ ያስፈልጋል። ሌላ አይደለም ከኛው የሚፈልገው፣ አንድነታችንን ነው፣ ፍቅራችንን ነው፣ ይቅርባይነታችንን ነው፣ አብሮነታችንን ነው፣ ህብረታችንን ነው። ሌላ ከኛ የሚፈልገው ነገር የለም። በመጀመሪያ እኛ በፍቅር ከተመላለስ ሕግም የሚጸናው በፍቅረ እግዚአብሔርና በፍቅረ ቢጽ እንደሆነ ተነግሮናልና እግዚአብሔርን ከወደድነው የእሱን ሕግጋት እንፈጽማለን። ወንድማችንን ከወደድ በወንድማችን ላይ መጥፎ ነገር እንዲሆንበት አንመኝም፣ አንፈልግም፣ አናደርግበትም። ስለዚህ ክርስቶስ የሚፈልገው ከኛ እርስ በርሳችን እንድንፋቀር፣ እርሱን እንድንወድ፣ ትእዛዛቱን እንድናከብር ነው። ዛሬ በአንድነት፣ በህብረት፣ በስምምነት በዓሉን በእንደዚህ አይነት መንፈስ አክብረነዋል። ተገቢም ነው። ምክንያቱም ለእኛ ስለሆነ ይህ ሁሉ የተደረገው። ይህንን በእንዲህ አይነት መልኩ ማክበራችን ሲያንስ እንጂ ሲበዛ ስላልሆነ፣ ነገር ግን እውነት ነው ወይ? አሁን እዚህ ስንሰበሰብ በእርግጥ አሁን ከልብ ነው ወይ አንድነታችን፣ ፍቅራችን እንዴት ነው እንዴ? አሁን እኮ ክርስቶስ ወደዚህ ዓለም መጥቶ በእደ ዮሐንስ በፈለገ ዮርዳኖስ ተጠመቀ። የተጠመቀበትን ምክንያት ደግሞ አንዱ ስንል አሕዛብና ሕዝብን አንድ ለማድረግ እንደው ይህንን ደግሞ በዮርዳኖስ የመጠመቁን የዮርዳኖስን ምንጭና ከዚያ ለሁለት እንደተከፈለ ከዚያ በኋላ ተመልሶ እንደተገናኘ ተጠቅሶ በዚያ ላይ መጠመቁ አሕዛብና ሕዝብን አንድ ለማድረግ ምሳሌ ተደርጎ ተነግሮናል። ከክርስቶስ ጥምቀት በፊት አሕዛብ በግዝረት እንዲሁም ደግሞ ማነው ሕዝብ ወይም ደግሞ አይሁዳውያን ወይም አይሁድ በግዝረት እንዲሁም ደግሞ እነዚህ አሕዛብ ደግሞ በቁልፈት ተለያይተው ይኖሩ ነበረ። ይሄ ሁሉ ልዩነት ለማጥፋት ነው ክርስቶስ ወደዚህ ዓለም የመጣ። ጥምቀት ይህንን ሁሉ የሚያጠፋ የአንድነት ማሰሪያ ነው፣ የአንድነት ምልክት ነው። ስለዚህ እኛ አንድ ነን። እኛ በአንዲት ቤተክርስቲያን በአብ በወልድ በመንፈስ ቅዱስ ስም የተጠመቅን አንድ አካል ነን። አንድ የክርስቶስ የአካሉ ክፍሎች ነን። ስለዚህ እንደዚህ ከሆነ ይህንን አንድነታችንን የምንገልጠው እንዲሁ በቤተክርስቲያን ስንገናኝ ብቻ መሆን የለበትም። ዛሬ እኮ በዓለማዊ ፍርድ ቤት ስንመለከት ክርስቲያኖች ያው ኦርቶዶክሳውያን እርስ በርሳቸው ተጣልተው፣ ያውም እኮ ሩቅ ሰዎች አይደሉም። አባት ከልጁ ጋራ፣ እናት ከልጇ ጋራ፣ ሚስት ከባሏ ጋራ፣ እህት ከወንድሙ ጋራ ከወንድሟ ጋራ ተጣልተው ነው የምናየው። ይሄ ለምን? እዚህ የሚነገረው እኮ እዚህ ብቻ እንድትተገብሩት ወይም ደግሞ እዚህ ብቻ እንድንሰራው አይደለም። ቤታችን ድረስ ተከትሎን እንዲሄድ ነው። ለዛሬ ብቻም አይደለም፣ እስከ ሕይወታችን ፍጻሜ ድረስ አብረን ይዘነው እንድንሄድ ነው የሚሰጠው ትምህርት፣ የሚሰበከው ትምህርት። ስለዚህ ወገኖቼ በእውነቱ በተለይ በዚህ ወቅት እንኳን ተራርቀን፣ እንኳን ተጣልተን፣ እንኳን ተለያይተን በጣም ብዙ የሚፈትኑ፣ ብዙ የሚያሰቅቁ፣ ብዙ የሚያስለቅሱ ብዙ ነገሮች አሉ። ስለዚህ በዚህ ወቅት የበለጠ አንድ ሆነን እግዚአብሔርን የምንለምንበት፣ እርስ በርሳችን የምንረዳዳበት የበለጠ የምንቀራረብበትና የምንረዳዳበት ወቅት እንጂ የምንለያየበትና አንዳችን በሌላው ላይ ጣታችንን የምንቀስርበት ወቅት አይደለም። ለእንዲህ አይነት ስራ ወቅት ባያስፈልገውም እንኳን ባይመረጥለትም እንኳን ነገር ግን አሁን ግን በተለየ ሁኔታ እርስ በርሳችን መግባባት የሚጠበቅብን መረዳዳት የሚጠበቅበት ሰዓት ስለሆነ ወገኖቻችን በእውነቱ ይህንን በዓል ስናከብር አንደኛ እኛ ከምንቀርባቸው ሆነ በሩቅ ካሉ በአጠቃላይ ከሰው ልጅ ጋር ባልንጀራህን እንደራስህ አድርገህ ውደድ ነው ያለው እግዚአብሔር። ስለዚህ ከባልንጀሮቻችን ጋር እርስ በርሳችን እንድንፋቀር፣ አንድ እንድንሆን፣ የተጣላን እንድንታረቅ፣ የተራራቅን እንድንቀራረብ፣ የተለያየን አንድ እንድንሆን ያስፈልጋል። በዓሉን በዚህ መንፈስ ካላከበርነው በቀር የዛሬ ዓመትም እንደዚሁ ይመጣል። እግዚአብሔር ቸር ስለሆነ ያደርሰናል። ነገር ግን እኛ ካልተለወጥ እሱ በእድሜያችን ላይ ሌላ እድሜ ስለጨመረልን ዕዳ ነው እያበዛን የምንሄደው። ምክንያቱም በኃጢአት ላይ ኃጢአት የምንጨምር ከሆነ እግዚአብሔር እድሜ ሲሰጠን እኮ ለንስሐ ነው። እድሜ ለንስሐ ነው። ስለዚህ ንስሐ ገብተን እርስ በርሳችን ተፋቅረን በመወለዱ በመጠመቁ በዚህ ዓለም መጥቶ ባደረገልን ቸርነት ሁሉ እርሱን እያመሰገን በአንድነት እንድንኖር የእግዚአብሔር ቅዱስ ፈቃዱ ይሁንልን። በዓሉን የተባረከ የተቀደሰ በዓል ያድርግልን። እንግዲህ በዚህ ታላቅ ደብር ላይ የተጀመሩ ልዩ ልዩ ስራዎች እንዳሉ ቅድም መላከ ፀሐይ ነግረውናል። እንግዲህ የሁላችን ድጋፍ የሁላችን እርዳታ ያስፈልጋል። በተለይ ደግሞ የብፁዕ ወቅዱስ አቡነ ቴዎፍሎስ ቀዳማዊ ፓትርያርክ ሰማዕቱ በዚህ ቦታ ላይ በተለይ ፊት ለፊቱ ላይ ሐውልት ለማሰራት መቼም ለሳቸውን ለመጥቀም አይደለም፣ እኛ እንድንጠቀምበት እንድንገለገልበት የእሳቸውን ስራ እያየን እኛም ደግሞ እንድንመራበት ምን ስላደረጉ ነው ይሄ ቆመላቸው ተብሎ ትምህርት እንዲሆን እንጂ ለእሳቸው የሚጠቅማቸው ነገር ስላለ አይደለም። ለእሳቸው ከዚህ በላይ ቤተክርስቲያን አድርጋላቸዋል። ሰማዕት ተብለዋል። ነገ ጽላት የሚቀረጽላቸው አባት ናቸው። ከዚህ አካባቢ ስለወጡም አይደለም፣ ስለወጡ ብቻም አይደለም፣ ስለወጡም እንኮራለን በእውነት። ነገር ግን ከዚህ አካባቢ ስለወጡ ብቻ ሳይሆን ለቤተ ክርስቲያን ላደረጉት አስተዋጽኦ ነው። ይህንን ምልክት እናድርግ ብለን የተነሳንና ለዚህም ሁላችሁም እንድትደግፉ አደራ እላለሁ። ሌሎችም የተጀመሩ የልማት ስራዎችን ሁሉ አቅማችሁ በፈቀደ ሁሉ እንድትደግፉ አደራ እላለሁ። አምላካችን እግዚአብሔር ቀሪውን ጊዜ የተባረከ የተቀደሰ ያድርግልን። አምላከ ቅዱስ ማርቆስ ጸሎታችንን ልመናችንን ይቀበልልን። አሜን። አቡነ ዘበሰማያት።